ዛሬ ቪዲዮ እንግዲህ ከዚህ በፊት የሰራሁት ቪዲዮ የነበረኝ እዛ ላይ ብዙ የቤተሰቦቼ ጥያቄ አለ፣ በእናትሽ አልሆንላችሁ ያለ። እንግዲህ ከዚህ በፊትም ያው አሳይቻችኋለሁ እንትን ብያለሁ፣ ግን ያው እንትን አላለም። ድጋሚ እንግዲህ አሰራሩን ይዤላችሁ መጥቻለሁ ማለት ነው። ውድ ቤተሰቦቼ እንግዲህ እኔ በሰራሁት መንገድ የምትሰሩት ከሆነ ምንም የማይሆንበት መንገድ የለም ማለት ነው እና በጣም በጣም አሪፍ ነው። ፀጉራችሁን እንዴት እንደሚያነሳ በዛ ላይ ደግሞ ጥቁር እንዳይሆንና ፀጉራችሁ ራሱ የመሳሳት እንትን አለውና እንደዚህ አድርጋችሁ ተጠቅማችሁ አስወግዱ። እንግዲህ አሰራር ሙሉ አሰራሩ ነው ይዤላችሁ የመጣሁት። እንግዲህ አብራችሁን ቆዩ ሰርቼ እስከምጨርስ ድረስ ማለት ነው። እንግዲህ
ሰላም ውድና የተከበራችሁ ውድ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ጋር እግዚአብሔር ይመስገን ሁሉም ሰላም ነው። እንዴት ናችሁልኝ እናንተ? እንግዲህ ደግሞ ዛሬ ደግሞ ይዤላችሁ የመጣሁት አላስፈላጊ ፀጉር እጃችሁ ላይ እግራችሁ ላይ እንዲሁም ደግሞ በይበልጥ ደግሞ ብብታችሁን እንዳይጠቁርና በጣም ንጹህ ጽዳቱን የጠበቀ ብዙ ጊዜ ሲላጭ በጣም ይጠቁራልና እኔ እንደሰራሁት የምትሰሩት ከሆነ ምንም እንትን አይኖረውም ማለት ነው። ማለት እንደዚሁ ይወጣላችኋል። እንግዲህ እኔ 2 ብርጭቆ ስኳር ነው የምጠቀመው፣ ምክንያቱም ለብዙ ጊዜ እንዲሆነኝ ማለት ነው። 3 መጠቀም ትችላላችሁ ማለት ያው እስከምትፈልጉት። አሁን እኔ እስከ 3 ወር ምናምን ያጠቀምበታለሁኝ ማለት ነው። እንግዲህ እንደምታዩት ስኳር አንድ አድርጌ ያለሁኝ። ውሃውን ራሱ በስኳሩ መጠን ነው ማድረግ የምትችሉት ማለት ነው። ለምሳሌ አንድ ከግማሽ ስኳር የምትጠቀሙ ከሆነ ግማሽ ውሃ ነው የምትጠቀሙ ማለት ነው። 3 ብርጭቆ ደግሞ ከተጠቀማችሁ 3 ብርጭቆ ስኳር አንድ ብርጭቆ ውሃ ማለት ነው። እኔ አሁን 2 ብርጭቆ ነው መስራት የምፈልገውኝ። ግማሽም ያልሆነ ሙሉም ያልሆነ ውሃ ነው የምጠቀሙ ማለት ነው። እንደምታዩት 2 ብርጭቆ ስኳር ተጠቅሜያለሁ ማለት ነው፣ ውሃ ማለት ነው። ትንሽ እንትን አለብኝ። እንደምታዩት አሁን ግማሽም አይደለም ሙሉም አይደለም መካከለኛ ነው ማለት ነው። ሶስት ደግሞ ለምሳሌ በሲኒ ምናምን መስራት ከፈለጋችሁ 3 ሲኒ ታደርጉና አንድ ሲኒ ውሃ ማለት ነው። አራተኛው ውሃ ነው መሆን ያለበት። እንግዲህ ይሄንን አድርጌ እሳት ላይ እንግዲህ እጥደዋለሁ ማለት ነው። እሳት ላይ ስትጥዱ ደግሞ ቀስ እያላችሁ እሳቱ እንደምታዩት ያን ያህል ብዙ የሚባል አይደለም። እንደዚህ እያያችሁት እችኛዋ እንደዚህ አሁን ገና ነው። ያው ዛሬ ከዚህ በፊትም በደንብ አድርጌ ነበር ያሳየኋችሁ እንዴት እንደሆነ ባላቅም እንዴት ነው የሚሰራው ምናምን አልሆነልኝ አለ ላላችሁ ውድ ቤተሰቦቼ ማለት ነው። እንደዚህ ስኳሩና ውሃውን ከጣዳችሁት በኋላ እንደዚህ እየተዋሃደ ሲሄድ ያው እሳቱን ማሳነስ ነው ያለባችሁ። እየደረሰና ደግሞ እቃ ላይ ምናምን እያያችሁ ስትመጡ የሆነ እንደ ቡኒ በሚሆን ሰዓት ሎሚ ካደረግን በኋላ በጣም ነው የምንመታው ማለት ነው። ልክ እንትን እንዲሆንልን ምክንያቱም ያለምንም እንትን እንዲነሳ ማለት ነው። ምክንያቱም አንዳንዴ እንደዚህ ሰውነታችን ላይ አድርገን ማንሻዎች እንጠቀማለን። ምረው የሚባለው ስሙ ጠፋብኝና አለምንም በራሱ ብቻ በዚሁ በስኳሩ ብቻ እንድናነሳው ግዴታ በደንብ አድርገን ስንሰራ በደንብ አድርገን ማማሰል አለብን። እሳቱን እንዳታበዙት። አሁንም የምላችሁ እሳት እንዳታበዙ። እኔ አንዴ እንደዚህ እየሰራሁ እያለ ረስቼ ሄጄ እሳቱ በዝቶበት ነበርና ብን ብሎ ድንጋይ የሆነ። እርግጥ መጀመሪያ ላይ ስትሰሩት በጣም ያስቸግራል። ማለት እኔ በፊት መጀመሪያ አካባቢ በምሰራ ሰዓት በጣም ነበረ ቀጭን ይሆንብኛል። በጨርቅ ነበር ማነሳ ማለት ነው። ይሄ ወረቀቱን አስሬን እያስገዛው በሱ ነበር ማነሳው። እየለመድኩት ቀስ በቀስ እየለመድኩት ስመጣ ማለት ነው ምንም እንትን አለምንም ወረቀት ማንሳት ቻልኩ ማለት ነው። እንደምታዩት አሁን ስኳሩ በደንብ አድርጎ ተዋህዷል። እንግዲህ ይሄን የመሰለ ሆኗል። በጣም ቆንጆ ነው። አሁን ላይ ገና ነው፣ ገና ብዙ ያስፈልገዋል። እንዳልኳችሁ እሳቱ በ medium ራሱ ይበዛበታል ብሎ መሆን አለበት እሳቱ ማለት ነው። እንግዲህ እንደዚህ አድርጋችሁ ሰዓት ሊፈጅባችሁ ይችላል። ስራ ስትሰሩ ከስራ ጋር አብራችሁ መስራት ትችላላችሁ። ምክንያቱም ጊዜ ስለሚፈጅ ከስራው ጋር እያያችሁ አንድ ላይ ለመስራት ማለት ነው እና እስከ አንድ ሰዓት ይፈጃል ማለት እችላለሁ ማለት ነው ስትሰሩት። እንደምታዩት አሁን በኋላ ትንሽዬ እንደዚህ እንትን ብዬ ማለት ነው። ይሄን ያው ማንኪያ ማስቀምጥበት ነበር እየሆነ ነው ማለት ነው። እንደምታዩት ትንሽ እስከሚቀዘቅዝልኝ ጠብቀዋለሁ ማለት ነው። ምክንያቱም በደንብ አድርጎ እንትን መድረስና ለመድረሱን በዚህ ማወቅ ትችላላችሁ። እንዲቀዘቅዝልኝ እንደዚህ ካልኩ በኋላ እንደምታዩት ደርሷል ማለት ነው። አሁን ላይ ያው ትኩስ ነው ግን ደርሷል። አሁን እንግዲህ ሎሚ አላደረኩም ነበረ። እንደምታዩት እንደ እንትን ይሳባል ማለት ነው፣ ግን ትኩስ ነው። አሁን ሎሚ ነው የምጨምር ማለት ነው። ቆርጣትኝና ፍሬውን ያው ባይገባ አሪፍ ነው። አረንጓዴዋ ሎሚ ትንሽ ስለሆነች እኔ ሙሉ ነው የምጠቀመው፣ አንዱ ሙሉ ማለት ነው። ቢጫው ከሆነ ግን ትልቅ ስለሆነ ይበዛባችኋል ማለት ነው። እንግዲህ ሎሚን ከቆርጬ ፍሬውን ካወጣው በኋላ እንዳልኳችሁ ሁለቱም ስለሆነ የምጠቀመው ይሄ ሎሚ ራሱ መጣል የለባችሁም። እጃችሁ ላይ ሽት ማድረግ ትችላላችሁ ማለት ነው። እንደዚህ መድረስና ለመድረሱን ሳህን ላይ ማወቅ የምችሉት ያው ሲትኩስ ስለሆነ ስለሚያቃጥል ማለት ነው። ትንሽ መቀዝቀዝ አለበት። ትኩስ ስለሆነ በትኩሱ ከእንትን ካላችሁ ስለሚያቃጥል ገና ነው። ይቀዝቅዝና እንደምታዩት ያው ትንሽ ቀዝቀዝ ያለው እንደምፈልገው ሆኖልኛል ማለት ነው። ትኩስ ስለሆነ ይሄንኛው ማንሳት አይቻልም ማለት ነው። እኔ የምፈልገው እንዴት እንዲሆንልኝ ነው። እኔ እንደምታዩት አሁን ትኩስ ነው ግን ሆኗል። አያችሁታ? በዚህ መሰረት አሁን እሳቱን አጥፈዋለሁኝ። አሁን ይሄንን እንደዚህ አድርጋችሁት ማለት ነው። በቃ አሁን ደርሶልኛል። እሳቱን አጠፋዋለሁ ማለት ነው። ሎሚ ካረጋችሁበት በኋላ እሳት ላይ ሲቆይ እንትን ይላል። አሁን እንግዲህ እሳቱን እንዳጠፋሁት ማለት ነው ቀጥታ አማስለዋለሁ። አሁን እሳቱ ጠፍቷል፣ ደርሶልኛል ማለት ነው። ተሳቢ እንዲሆን ስለሆነ እንትን ያልኩት ሆኖልኛል ማለት ነው። በቃ በዚህ መሰረት ከሰራችሁ ያው ግን ድምጽ ለድምጽ በጣም ይቅርታ፣ ምክንያቱም record ከማድረግ ብዬ ነው።
እንግዲህ ውዶችዬ እንደዚህ ሎሚን ካደረግኩ በኋላ ሎሚ ስታደርጉ በጣም አረፋ ይሆናል። እንግዲህ እንደዚህ ተሳቢ ከሆነልኝ በኋላ ያው እሳቱን አጠፋዋለሁ፣ በቅቶታል ማለት ነው። እንግዲህ ያው ሙሉን ያሳየኋችሁ ምንም እንትን ሳልል ማለት ነው። በዚህ መሰረት አርጋችሁ ስሩ በመጠኑ ማለት ነው። ምክንያቱም 3 ብርጭቆ ስኳር ወይም 3 ሲኒ ስኳር የምትጠቀሙ ከሆነ አራተኛ ደግሞ ውሃ አድርጋችሁ፣ ሎሚ ደግሞ ትንሿን እኔ አንድ ነው የተጠቀምኩ፣ እናንተ ደግሞ ትልቁ ከሆነ አንድ ሾርባ ማንኪያ ሎሚ ይበቃችኋል ማለት ነው። እንግዲህ እንደዚህ ሲቀዘቅዝ እየወፈረ ይሄዳል። እንደዚህ በጣም እንደዚህ እያዞራችሁ እንትን በምትሉ ሰዓት ደግሞ የሆነ ተሳቢ እንዲሆን እያደርግላችኋል ማለት ነው። በደንብ አድርጋችሁ ክድን ከማድረግ ይልቅ እንደዚህ ውፍር ብሎ እስከሚቀዘቅዝ ትንሽዬ በደንብ አድርጋችሁ አዙሩት ማለት ነው። እና እንግዲህ እንደዚህ ካደረግኩት በኋላ አሁንም ትኩስ ነው ይቀረዋል። በደንብ ይወፍራል እየቀዘቀዘ ሲሄድና በጣም አሪፍ ነው። በጣም የምወደውና ሁሌም የእግሬን የእጄንም የብብቴንም ፀጉር ማስወገድ እንዲሁም ደግሞ ብብታችሁ ራሱ በጣም የሚጠቁር ከሆነ በጣም ነው እንትን የሚለውና የፀጉር እንትኑ ራሱ በአንደኛ ፀጉራችሁ በቶሎ በቶሎ አይወጣም። ሲቀጥል ደግሞ በጣም ስስ ነው እያደረገው የሚሄድ ማለት ነው። በዚህ በተደጋጋሚ የምታነሱ የምታስወግዱ ከሆነ ማለት ነው። እንግዲህ እንደምታዩት አሁን ላይ ቀዝቅዞልኛል። ያው እንግዲህ ባላችሁ እቃ ባዘጋጃችሁት እቃ ማድረግ ትችላላችሁ። እንግዲህ እኔ እዚህ ጋር ባዘጋጀሁት እቃ አደርጋለሁ ማለት ነው። እንደምታዩት ሲያምር ማለት ነው። ከለሩ ራሱ በጣም በጣም ነው የሚያምረው። እንደዚህ አድርጋችሁ ሰርታችሁ ተጠቀሙ ነው የምላችሁ። ብዙዎቻችሁ ያልሆንልና ላይ ያላችሁ አላችሁ። ብዙዎቻችሁ ደግሞ ተጠቅማችሁበትም በጣም ቆንጆ ነው ያላችሁ ቤተሰቦቼ አላችሁ ማለት ነው። እንግዲህ ለጠየቃችሁኝ ውድ ቤተሰቦቼ እንግዲህ ይሄን ይመስላል። እንደዚህ አድርጋችሁ ሰርታችሁ ተጠቀሙ። አንዴ ከሰራችሁ ደግሞ በጣም ለብዙ ጊዜ ነው የሚሆነው ማለት ነው። እንደዚህ አንድ ማንኪያ ከወሰዳችሁ በጣም ብዙ ፀጉር ስለሚያነሳ ማለት ነው። እና እንግዲህ ይሄን ይመስላል። በጣም ቆንጆና በጣም የምወደው ሁሌም ደግሞ ከምጠቀምበት ለኔ ከጠቀመኝ ወደ እናንተ ይዤላችሁ የሚመጣ ነው ማለት ነው። እንግዲህ በጣም የምወደው ነው። እንግዲህ እንደዚህ አድርጋችሁ ሰርታችሁ ተጠቀሙ ነው የምላችሁ ውዶችዬ። እንግዲህ በትንሹ ከማንኪያው ላይ ወስጄ አሳያችኋለሁ። ግን አሁን ላይ በጣም ትኩስ ነው፣ ያቃጥላል። ግን ደግሞ ያው እስከሚቀዘቅዝልኝ ጠብቄ የማሳያችሁ ይሆናል። እንግዲህ ውዶችዬ ይሄን ይመስላል። በጣም ትወዱታላችሁ በጣም፣ ምክንያቱም እኔ በጣም ነው የወደድኩት፣ በጣም ወድጄው ሁሌም የምጠቀመው የፀጉር ማስወገጃ ነው ማለት ነው። እንግዲህ ከውጭ ከምትገዙ እንደዚህ በቤታችሁ መስራት ትችላላችሁ በትንሽ ነገር ማለት ነው። ብዙ ጊዜ ከውጭ የሚገዙ ነገሮች በጣም ውድ ናቸውና እናንተ ደግሞ ምንም ወጪ ሳታበዙ እንደዚሁ በቀላሉ በቤት ማዘጋጀት ትችላላችሁ ማለት ነው። እንግዲህ ውዶችዬ ቆይቻለሁ ይሄን ቪዲዮ ከሰራሁት። እርግጥ ያው ለእናንተ ብዙ ጥያቄ ስላለ ድጋሚ ሰርቼው ነው ማለት ነው። እንግዲህ በጣም አሪፍ ነው። እንግዲህ ታስወግዱ በዚህ መልኩ ላለው እንግዲህ የማይፈለግን ፀጉር እንግዲህ ይሄን ይመስላል። ያው እስከሚቀዘቅዝልኝ እንደምታዩት እንትን ብሏል። ደግሞ በጣም በቃ ልክ ከውጪ በቃ አንድ አይነት ማለት ትችላላችሁ ከውጪ ከሚገዛው ጋር ማለት ነው። እንደዚህ አድርጋችሁ ደግሞ የሆነ ትንሽ ደረቅ የሚልባችሁ ከሆነ እንደዚህ።